ከ18 ዓመት በፊት በአምስት የሕክምና ዶክተሮች የተመሰረተው ጋምቢ አጠቃላይ ቲቺንግ ሆስፒታል ራሱን በሰው ኃይልና በዘመናዊ የሕክምና ቴክኖሎጂ እያደራጀ በለውጥ ምዕራፍ ላይ ይገኛል። ሆስፒታሉ በተለይም በመንግስት ያልተሸፈኑና ልዩ ትኩረት ለሚሹ ሕክምናዎችን ለይቶ በባለሙያና በመሳሪያ እየተሻሻለ የፈውስ ሕክምናውን ቀጠለ። በጋምቢ አጠቃላይ ሆስፒታል የአጠቃላይ የአጥንት ሕክምና ስፔሻሊስት ሐኪሙ ዶክተር ይሁን ያየነው ጋምቢ ለአጥንት ቀዶ ጥገና ዘመናዊ መሳሪያዎችን ከውጭ ሀገር በከፍተኛ መዋለ ንዋይ አስገብቷል። ይህ የአጥንት ቀዶ ሕክምና ልዩ መሳሪያ ከዚህ ቀደም ከ3 እስከ 4 ወር የሚቆየውን ቀዶ ጥገና ወደ ሳምንት ያሳንሰዋል።
Intramedullary nail ይባላል። ቁመቱን ለክተን በተሰበረው ከዛ የተሰበረውን አጥንት አንዳንዴ በጣም የተጎዳ ከሆነ ከፍተን፣ ካለዛ ደግሞ ሳይከፈት ይገባና ይሄ እዚህ ጋር እንደምታዩት ቀዳዳዎች አሉ፣ ይታሰራሉ ማለት ነው። የተሰበረውን አጥንት ስለሚተካ ግለሰቡ ወይም ግለሰቧ በሳምንት ውስጥ ተነስተው መጓዝ ይችላሉ።
በቀዶ ጥገናው ደግሞ ጋምቢ ያስገባው ልዩ የቀዶ ጥገና መሳሪያ የሰውን አካል ብዙ የማይጎዳ በመሆኑ ቀዶ ጥገና የተደረገለት በሽተኛ በአንድ ቀን ልዩነት እንዲንቀሳቀስ ያስችለዋል።
በአብዛኛው በ laparoscopy surgery ይሰራላቸው በሚቀጥለው ቀን ወደ ቤት መላክ ይችላሉ። ስለዚህ በጣም ዘመናዊና አማራጭ የሆነ ሕክምና ነው።
ጋምቢ ያስገባቸው መሳሪያዎች ዘመናዊው የሕክምና ቴክኖሎጂ የደረሰባቸው ቢሆኑም እንደ ክልል ብሎም እንደ ሀገር ግን ውስን ናቸው። እናም ጋምቢ የትኩረት መስኩን ለይቶ በቀላል ወጪ ማህበረሰቡን ለማገልገል መነሻ አድርጓል የሚሉት ደግሞ የሆስፒታሉ ሜዲካል ዳይሬክተር ዶክተር ደረጀ ሽመላሽ ናቸው።
Laparoscopy መሳሪያ አስገብተናል። በተጨማሪም የአጥንት ሕክምና በዘመናዊ በከፍተኛ ደረጃ የአጥንት ስብራት ወይም የመገጣጠሚያ ችግር በሚያጋጥም ጊዜ ሕክምናው በሰፊው በከፍተኛ ደረጃ አይሰጥም ነበር እዚህ አካባቢ። አሁን የ orthopedics መሳሪያዎችንም እንደዚሁ ዘመናዊ መሳሪያዎችን አስመጥተናል። እነዚህን መሳሪያዎች ስናስመጣ እንግዲህ ዋናው ዓላማችን ህብረተሰቡ እዚሁ በአቅራቢያው ከፍተኛ ደረጃ ሕክምና እንዲያገኝ ነው።
በተለይም ሆስፒታሉ በግልና በመንግስት የጤና ተቋማት መፍትሄ ለታጣላቸው የሕክምና ዘርፎች ትኩረት ይሰጣል።
በአካባቢው ከፍተኛ ሕክምና የሚያገኝበትን፣ ባለሀብቶችም ደግሞ መዋለ ንዋያቸውን ኢንቨስት እያደረጉ ከፍተኛ መሳሪያዎችን እያስገቡ መንግስትንም ህብረተሰቡንም በአቅራቢያው ብዙ ባለበት በአካባቢው እንዲታከም ከፍተኛ አስተዋጽኦ ማድረግ ነው።
በቀጣይም ልዩ ልዩ ዘመናዊ የሕክምና መሳሪያዎችን ከውጭ ለማስገባት በእንቅስቃሴ ላይ እንደሚገኝ ከሆስፒታሉ ያገኘነው መረጃ ይጠቁማል።